በገለባው ዝም ብሎ ሰው ያገናኛል ምናምን ሳይሆን technically እንዴት ነው የሚሰሩት የሚሉት ያው ነካ ነካ ለማድረግ እንሞክራለን። The good, the bad and the ugly ምንድን ነው ከጀርባ ያለው የሚለውን የተወሰኑ slide ኦች። አንደኛው አንድ ሰው social media ሲጠቀም ምን ይካሄዳል ከጀርባ? ሞባይል ከፍተው ሲጠቀሙ እያንዳንዱ እንቅስቃሴ ያው ስልኩ ያውቃል። ስልኩ ማይክሮፎን፣ speaker፣ touch screen ነው፣ ይነካኩታል። GPS አለው፣ ከኢንተርኔት connected ሆኗል። ስለዚህ ስልኩ ብዙ ነገሮች ስለ እርሶ ያውቃል። ስልኩ ካወቀ ፌስቡክ ያውቃል፣ ወይም ማንኛውም እየተጠቀሙ ያሉት ምንድን ነው የሚያውቀው ነው ጥያቄ። ለምሳሌ እዚህ የተዘረዘረው የማን post አዩ፣ የማንን like አረጉ፣ የማንን ጨርሰው አነበቡት ወይስ ገረብ ገረብ አረጉት፣ comment ያረጉት፣ ከማን ጋር ነው chat ያደረጉት ያወሩት፣ በተደጋጋሚ ምን አይነት ይዘት ያለው ዜና ወይም post ነው የሚያዩት፣ ምን ይሰለችዎታል፣ የትኞቹ ቪዲዮዎች ነው ያዩት፣ የትኞቹ ሙዚቃዎች፣ የትኞቹ መጽሐፍት ነው የሚወዱት፣ የሚጠሉት፣ የሚሰለቻችሁ፣ እርሶና ጓደኞች የምትመሳሰሉት በምንድን ነው፣ ተቀጣጥራችሁ ታውቃላችሁ ወይ፣ ከተገናኛችሁስ፣ ይህ ሁሉ post የት ቁጭ ብለው ነው ያዩት፣ የት specific location ይታወቃል። ለምሳሌ አዲስ አበባ የሆነ ምንትሴት የምትባል ቡና እየጠጣ፣ ጀበና ቡና እየጠጣ ካየ እዛ ይታወቃል። እናቶ አዲስ አበባ መሆኑ ሳይሆን ፌስቡክ አሜሪካ ነው ያለው፣ ግን እዛ ቡና እየጠጣ እዛ ቦታ መሆኑንም ያውቃል። በየቀኑ ጠዋት እዛ የሚሄድ ከሆነ ፌስቡክ company በየቀኑ ያ ሰውዬ እዛ ጠዋት ሄዶ ቡና እንደሚጠጣም ያውቃል። ሰው የአጠቃቀም ፍጥነቱ ምን ይመስላል? በየቀኑ የሚከፍተው ሁሌ ይጠቀማል፣ ካርድ ይሞላል ወይስ free internet አለው? 24 hour connected ነው ወይ? ይሄ ሁሉ ያውቃል። እዚህ ጋር ዘርዝረን ማንጨርሳቸው እያንዳንዷ እንቅስቃሴ ያውቃል። ካሜራ ከከፈተ ደግሞ ይህ የ facial expression የሚባለው የሆነ ነገር ስታይ ለምሳሌ የሚዘገንንህ ከሆነ፣ የሆነ ነገር ስታይ የሚጨንቅህ ከሆነ፣ these all things ያውቃል። ይሄ ሁሉ ያውቃል። ሰው ካወቀ መቼም ስራ ፈት አይደለም፣ ያስቀምጣል ማለት ነው። ከዛው ምን ያደርገዋል፣ ይህንን እውቀት ምን ያደርገዋል የሚለው ቀጣይ።